በቁጥር ደረጃ ታውቃለህ?
በቁጥር ደረጃ አላውቀውም።
ብዙ ነው ማለት ነው።
የሆነ quarter quarter እየተባለ almost ወደ ሶስት ወደ አራት ዋንጫዎች ምናምን አካባቢዎችን በዚህ ድርጅት ውስጥ ከገባው ከዚህ ከዲኤምሲ ብቻ አራት ዋንጫዎችን።
እኔ ደግሞ ከገዛው አምስተኛው ዋንጫ በለው።
አንቺ ብቻ በሚወጣው አንቺ ስትገዢ ከዛም በላይ ይሆናል።
በጣም እናመሰግናለን። ዛሬ እንግዲህ ለታዲያስ አዲስ ተመልካቾች ኪስ በማይጎዳ ዋጋ ቤት መግዛት ትችላላችሁ፣ እኔም እስቲ ያለውን አማራጭ ልይ እና አብረን እንገዛለን ብዬ ነው ተመልካቾችን ይዣቸው የመጣሁትና አጠር አድርገህ ስለ ዲኤምሲ ንገረን።
ዲኤምሲ ሪል ስቴት ምን አይነት መኖሪያ አፓርትመንቶች ነው ለደንበኞች ገንብቶ የሚያስረክበው? ከዚህ በፊት ቪላዎችን ወደ 42 የሚደርሱ ቪላዎችን ለደንበኞቻችን ገንብቶ አስረክቧል። አሁን ላይ መኖሪያ አፓርትመንቶችን እዛው በ compound ውስጥ ያሉ ወደ 18 building ኦች ባለ 25 ወለል አፓርትመንቶችን ነው ለሽያጭ በ10% ቅድመ ክፍያ ብቻ ይዞ የመጣው። ዲኤምሲ በዚህ ዓመት ላይ ይዞት የመጣው ነገር ምንድነው? አንደኛ በ compound ደረጃ ነው ይዞ የመጣው። ሁለተኛ የሁሉንም አቅም ባገናዘበ መልኩ ነው ይዞ የመጣው። ሁሉንም አቅም ያገናዘበ ነው ስልሽ ምንድነው? ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ፣ ያም ከዝቅተኛ የገቢ ምንጭ እስከ ከፍተኛ የገቢ ምንጭ ያላቸው ሰዎች እንዲሳተፉበት አድርጎ ነው ይዞ የመጣው። ዲኤምሲ በዚህ ለየት አድርጓል ማለት ነው።
ከስንት ብር ይጀምራል? እስኪ ንገረኝ።
በብር ደረጃ almost ከ560 ሺህ ብር ጀምሮ ማንም ሰው
ከ560 ሺህ ብር ጀምሮ? ተው።
እውነት ነው፣ የምናረጋግጠው ይሆናል። እሱንም በማስረጃ እንናገራለን። ምንድነው ደግሞ ሌላ በተለይ ለዲያስፖራው 50 50 የባንክ ብድሮችንም አመቻችተናል። 50%ኡን በባንክ፣ 50%ኡን በራሳቸው። እንዴት አድርገው ነው የሚከፍሉት? የራሳቸውን 50% እስከ 3 ዓመት or ከ2 ዓመት ከ6 ወር እስከ 3 ዓመት ባለ ጊዜ ውስጥ ከፍለው ይጨርሳሉ። ቀሪውን 50% ባንኩ ይሸፍንላቸውና እነሱ ቤታቸው ውስጥ እየኖሩ ከፈለጉ እያከራዩ እስከ 20 ዓመት ባለው ጊዜ ውስጥ ከፍለው እንዲጨርሱ አድርገን እናመቻቻለን ማለት ነው።
ይሄ እንግዲህ በጣም ለቤት ገዢዎች በጣም ጥሩ መረጃም ጥሩ አጋጣሚ ይመስለኛል። ስለዚህ እኔም ትንሽ እየጓጓሁ ስለሆነ በደንብ ደግሞ መሬት ላይ ያለውን ነገር ማየት ማመን ነው ይላል የሀገሬ ሰውና site ላይ ያለውን ነገር ደግሞ በደንብ እኔና እንወስን አይመስልም?
በጣም አሪፍ።
ዮሐንስ እባላለሁ። እንግዲህ site ሲገባ ያው ሄልሜት ግዴታ ነው።
ግድ ነው።
ለ safety።
እሺ።
እንግዲህ ናፍቆትዬ፣ ቅድም ወደ 65,395 ሜትር square ላይ የሚያርፈው መንደራችን site ኣችን በአጠቃላይ ወደ 18 ህንፃዎችና ከዚህ በፊት ቅድም ላይ እንደገለጽኩልሽ ወደ 42 ቪላዎች አሉ ተገንብተው የተጠናቀቁ። በአባወራ ደረጃ ከ4000 አባወራ በላይ የሚይዝ ከተማ ነው። ሙሉ service ያለው፣ የተለያዩ facility ዎች ያሉት ማለት ነው። ይሄ ነው ግቢው። እንዴት አገኝሽው?
በጣም ሰፊ ነው። ከጠበቅኩት በላይ በጣም ትልቅ ነው። ያው ጫማ ማስቀይሮኛል እንደምታይ በጣም ትልቅ ነው እና ምን ላይ ደርሷል አሁን ግንባታው? የአፓርትመንቶቹ ግንባታ ምን ላይ ነው ያለው?
እሺ፣ ወደ እሱ ስንመጣ ቅድም ላይ እንደነገርኩሽ አሁን በማስታወቂያ ዋጋ እየተሸጡ ያሉ መንደሮቻችን 18ቱን ህንፃዎች በአምስት ሞል ወይም ደግሞ በአምስት lot ነው የከፋፈልናቸው። ከአምስቱ lot lot 1 የመጀመሪያው መንደር አንድ ብለን የምንገልጸው አራቱ ህንፃዎች እዚህ በመጀመር ላይ ይገኛሉ። ሌላኛው እዛ ጫፍ ላይ C type የሚባለው ከቪላዎቹ ወደዛ በኩል ያለው lot 5 የሚባል አለ። 18ቱን ህንፃዎች በአምስት lot ነው የከፋፈልነው። Lot 1፣ lot 2፣ lot 3 እና lot 4፣ lot 5 ላይ። ስለዚህ አሁን lot 1 ላይ አራት ህንፃዎች ይገኛሉ። A1፣ A2፣ A3፣ A4 የሚባሉት። እንግዲህ A1 እንደምታዩ እዚህ ላይ ደርሷል። A1 የሚባለው block ነው። ከታች ወደ አምስት basement ኦች ይኖሩታል። ወደ ላይ ስምንተኛ floor ላይ ደርሷል ማለት ነው። አሁን ይህ ህንፃ እዚህ ለመድረስ almost 3 ወር 4 ወር ነው የፈጀበት።
እንደሰማሁት ከሆነ እሸቴ ግንባታ ለመጨረስ ብዙ ጊዜ አይፈጅባችሁም፣ ቶሎ ነው የምትጨርሱት ተብሏል እና የተለየ ቴክኖሎጂ እንደምትጠቀሙም ሰምቻለሁ። ምንድን ነው ግንባታው ቶሎ እንዲያልቅ የሚያደርገው ቴክኖሎጂ?
ይህ አዲስ ቴክኖሎጂ የሚባለው aluminum formwork ቴክኖሎጂ ነው። ምናልባት ከዚህ በፊት የምንጠቀመው wood formwork የሚባል ነበር። Wood formwork ማለት ፓኔል የሚባለው ማለት ነው። የጣውላ የሚባለው ማለት ነው። አንድ ኮንክሪት ከተሞላ በኋላ detach ለማድረግ ከዚህ በፊት የነበረው 27 ቀን ነው የሚጠበቀው ጣውላ በሚሆንበት ጊዜ። ይሄ aluminum formwork በሚሆንበት ጊዜ ግን detach ለማድረግ ቅድም 27 ቀን ይፈጅበት የነበረውን ኮንክሪቱ ከተሞላ በኋላ maximum የሚጠበቀው almost 5 ቀን ነው የሚጠበቀው። ስለዚህ አንድ floor በ5 ቀን መስራት እንደማለት ማለት ነው።
27 ቀን ወደ 5 ቀን በጣም ሰፊ ልዩነት ነው።
በጣም ዋናው ዓላማው ምንድነው? በዚህ ሰዓት ምንድነው በጣም ብዙ ሪል ስቴቶች አሉ። ግን ትልቁ ችግር ምንድነው? ሪል ስቴት ላይ የማስረከቢያ ጊዜ ነው።
ትክክል።
ዋና ዓላማው ምንድነው? ይሄ የማስረከቢያ ጊዜ short ማድረግ ነው ማለት ነው።
እንግዲህ አሁን ያለንበት ግቢ እንደነገርከኝ ከሆነ በጣም ሰፊ ካሬ ሜትር ላይ ያረፈ ነውና ምን ያህል ጊዜ ይጠበቃል ተጠናቆ ለደንበኞች ለማስረከብ?
ለዚህ የተነደፈለት almost ወደ 19 ወራት ነው። በ19 ወራት ውስጥ ለማስረከብ ነው። ግቢውን በአጠቃላይ በ36 ወራት አጠቃላይ ግቢውን አስመርቆ almost የውስጥ ስራዎችን ጨርሶ ለዛ ዝግጅትን የጨረሰው ለዛ ነው።
ሰፊ ግቢ ነው። ብዙ መሰረተ ልማቶች እንደሚኖሩትም ሰምቻለሁ እና ግቢ ውስጥ ምን ምን ይካተታል? ምክንያቱም እንደነገርከኝ በጣም ብዙ ነዋሪዎችን የሚይዝ ግቢ እንደመሆኑ መጠን ምን ምን ነገሮች ይኖሩታል?
በጣም አሪፍ። እንደነገርኩሽ አንደኛ ምንድነው ሪል ስቴት ያው single apartment እና compound apartment የሚባል አለ። የኛ compound apartment ነው። Compound apartment ሲባል የተለያዩ facility ዎች ይኖራሉ። ልክ አንቺ እንደጠየቅሽ ማለት ነው። እነኚህ facility ዎችም ለምሳሌ ግቢ ውስጥ በአጠቃላይ አምስት የመዋኛ ገንዳዎች ይኖሩታል። በእያንዳንዱ lot ላይ አንዳንድ መዋኛ ገንዳ፣ በአጠቃላይ በአምስት lot ነው የከፋፈልነው፣ አምስት የመዋኛ ገንዳ ይኖረዋል ማለት ነው። ከምድር በታች አምስት አምስት basement ይኖራቸዋል። ያም ለሁሉም አባወራ በቂ የመኪና ማቆሚያ እንዲኖራቸው በሚል እሳቤ ማለት ነው። ሌላኛው እያንዳንዱ block በሙሉ አምስት አምስት ሊፍቶች ናቸው የሚኖሩት። ያም አራት passenger lift፣ አንድ service lift ማለት ነው። አራቱ የሰው አንድ የዕቃ። ሌላኛው የልጆች መጫወቻ playground፣ basketball እነኚህ facility ዎችን ሙሉ ያሳካ። ሌላኛው ምንድነው በዚህ ዘመን እየተስፋፉ የመጡ የ electrical መኪና መሙያ ቻርጀሮች እነሱ station ኦችም ተዘጋጅተዋል ማለት ነው።
መሀል ከተማ ነው ያለው ማለት በሚቻል ደረጃ ነው ያላችሁበት ቦታና እንግዲህ ነዋሪዎች በጣም የሚያምር አይነት እይታ እንደሚኖራቸው ገምታለሁ።
በጣም ወደ ላይ G+25፣ እዛ ላይ ደግሞ ከፍ ባለ ቁጥር በአሁን ሰዓት ምንድነው just ውጭ ላይ በተለይ ዲያስፖራዎቹ እኛ ጋር ቤት የሚገዙት ከታች አይደለም ከላይ ነው የሚፈልጉት። ለምን ከፍ ባለሽ ቁጥር view ያምራል። Site ኣችን ራሱ በራሱ ያለው የኛ ከፍታ ላይ ነው። Hillside የመኖሪያ መንደር በመባል የሚታወቀው ተራራ አጠገብ ያለ site ነው። ስለዚህ እይታው በጣም የሚያምር ቦታ ነው።
አሁን ራሱ ከፍ ያለን ነው የሚመስለኝ። በጣም ብዙ ነገሮች እያየሁ ነው።
አዎ እውነት ነው። እውነት ከፍ ያለ ቦታ ላይ በጣም ብዙ ሰው የሚወድልን location ኣችንን በጣም ተመራጭ አድርገው።
አዎ downtown መሀል ከተማ እንደመኖር ነው እዚህ አካባቢ መኖር።
ከ4,000 ቤት በላይ ነው ይዞ የመጣው። Almost ወደ 3,000 ቤቶች ናቸው የሚቀሩት። ከታች ሱቆች አሉ፣ የንግድ ሱቆች ማለት ነው፣ ሞል ናቸው። እዚህ ከፍ ያለ ቦታ ላይ ራሱን የቻለ አንድ የገበያ ማዕከል ስለሚሆን በጣም የሚያምር መንደር ነው። ሱቆቹ ላይ መሳተፍ ይችላሉ። ከዚህ በፊት ወደ 42 የሚደርሱ ቪላዎች ገንብተን አስረክበናል ብዬሻለሁ ለደንበኞቹ። እስቲ እነሱ ምናልባት እስቲ እንዴት አድርገን ነው ከዚህ በፊት ለደንበኞቻችን ያስረከብነው ማየት እንችላለን። ወደ እነሱ ልውሰድሽ።
በጣም ደስ ይለኛል።
ይሄ site እንግዲህ እንደነገርኩሽ በጣም ነው የሚያማምሩት።
Yeah፣ በጣም።
ሁሉም
እንዴ?
Skeleton ኦቹ የቆሙት።
ይሄ ልጅ ቲክቶከሩ ልጅ አይደል እንዴ?
አዎ።
እዚህ አካባቢ ነው የምታየው?
እኔ እንጃ፣ ይሄን ስሙን አዩት።
ባለቤቱ ጋር እንትን ይሰራሉ፣ ቲክቶክ ምናምን ይሰራሉ እና በጣም ደስ የሚሉ couple ኦች ናቸው። ዴምሲ ነው የሚኖሩት።
ምን በቅርብ ነው ያየኋቸው።
ከሆነች ከቀይ ቀጠን ካለች ልጅ ጋር።
እንደዛ ሳይሆን ጠቆር ያለች ወፍራም።
ባለቤቱ ግን እንደዛ አይደለም። ባቢና ግሬስ ነው የሚባሉት ቲክቶክ ላይ እና ቀላ ያለች ቀጠን ያለች።
እንጃ፣ እኔ የማውቀው ጠቆር ያለች ወፍራም።
አራት ቀን።
የምር።
ሃሎ፣ እንዴት ናችሁ? ሰላም ናችሁ? ምን እያደረጋችሁ?
እኛ እዚህ የዲኤምሲ ፕሮግራም እየሰራ ነው።
አይ ስለ እኔ ስታወሩ ሰምቻችኋል። ምንድን ነው?
አይ ቲክቶክ ላይ አውቀዋለሁ ምናምን እያልኩት ነበረ ለሱ።
እኮ ቲክቶክ ታዲያ እየተከታተላችሁ
No, no፣ ወንድሜ ይቅርታ፣ እዚህ ጋር እንትን እያለ ነው። ስላንተ አይደለም እያወራን ያለ ነው። እሷ ምናልባት
ማነህ አንተ? ቆይ ሲጀምር ምንድን ናችሁ?
ቆይ አይደለም አይደለም፣ ተረጋጋ ባቢ፣ በጣም እየተቆጣ ነው። እኔ ቲክቶክ ላይ
ምንድን ነው? ለምን ነው አንተ ለምን ነው የምትቀርጸኝ አባቴ?
መጀመሪያ እናስረዳ።
አይደለም ቆይ። ቆይ ሸቴ ቆይ ተው፣ እኔ ላስረዳው።
ተረጋጋ፣ ተረጋጋ።
እኔ ስታልፍ አየሁና ለሱ አውቀዋለሁኝ እያልኩት ነበር እና እዚህ ነው ወይ የምኖረው ብዬ እየጠየቅኩት ነበር።
እኮ በሬ ድረስ መታችሁ ለምን ነው የምትከታተሉኝ? ለምን ነው የምትቀርጸኝ?
እኛ ቤቶቹን ነው እኮ እየቀረጽን ያለ ነው፣ አንተን አይደለም።
ስታወሩኝም ሰምቻችኋለሁ። አጥፋው ካሜራውን። ለማንኛውም አባቴ እየሰማኸኝ ነው?
ተረጋጋ። ተረጋጋ፣ ተረጋጋ፣ ተረጋጋ።
እንዳትነካኝ።
ተው ቆይ ተው፣ አይደለም ይኸውልህ ባቢ ተረጋጋና እኔ ላስረዳ።
ላስረዳ፣ አዳምጠን፣
አንተን አይደለም የቀረጽነው፣ ስለአንተ የሚያወራ ነው።
ምንድን ነው ስለ ሰው እንደዚህ የምታወሩት?
ቲክቶክ ላይ አውቀዋለሁ
እሺ ፈቃድ አላችሁ?
እሱ የድርጅቱ sales
ፈቃድ አለ?
እኔ ዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ።
ልትሆን ትችላለህ። እንደዚህ እያሉ ነው ስንት ነገር የሚሰራው። ካሜራ አንተ ለምንድን ነው የማታቆመው ካሜራውን? ራስተው
አንድ ያዝለት። አይደለም ባቢ ተረጋጋና፣ እኔ ቲክቶክ ላይ ስለማውቃችሁ ከሚስት ጋር ደስ ስለምትሉ ስለሱ እኔ ስራ እየሰራሁ ነው። እዚህ ስራ እየሰራሁ ነው። እኔን አታውቀኝም? እኔ ጋዜጠኛ ነኝ እኮ አይደለም እንዴ ባቢ፣ በስነ ስርዓት አናግረኝ እንጂ ምን ሆነ ነው?
ካሜራ ደቅነሽ ነው እንዴ? በስነ ስርዓት አናግረኝ።
እሺ ያጠፉልሃል፣ አጥፋላቸው ግን አጥፋለት።
አጥፋው። አንተ አሰማም እንዴ? በሬ ጋር መታችሁ እየቀረጻችሁ
እኔ አንተ ቤት መሆኑን አላውቅም። እኛ የቤቱን review ነው እየሰራን ያለነው።
ካሜራ ሶስት ካሜራ ደቅኖ አደንቅሃለሁ አለ እንዴ?
ጊዜ ደንበኞቻችንን የምናሳየው በዚህ መልኩ ነው የምናስጎበኘው። ያሉትን ከዚህ በፊት ያስገነባናቸው ከዚህ በፊት site ላይ ያሉትን።
አሁን ተረጋጋ፣ ተረጋጋ።
ነገሩን ወደ ሌላ ነገር እሺ አጥፉለት፣ እሺ አጥፉለት፣ ያጠፉልሃል።
ካሜራውን አስቁሚልኝ። ሌላ ነገር ውስጥ እንዳንገባ።
እሱን ግን በጣም እየተቆጣ ነው። እኛ ስለምንወድህ ነው እኮ ከግሬስ ጋር የምትሰሩትን ምናምን ስለማይ ነው።
ግሬስ ምናምን አይደለም። ስለምንወድ ተብሎ ካሜራ ተይዞ ሰው ቤቱ ሲገባ ሰው በሰላም መኖር አይችልም እንዴ? ይሄ እኮ personal life ነው አይደል?
አዎ እኮ እረዳለሁ እኮ።
ቲክቶክ ሌላ ነገር ነው ይሄ personal life ነው። በቃ ካሜራ ደቅናችሁ ስለምንወድ ነው ምናምን እያሉ እንደዚህ አይነት ማውራት ምን ላይ ነው የምንለቁት? ይሄን ሲጀመር እንዳለቁት personal life ኤ ነው።
እሺ ቆይ አንተ ግን በጣም
አትቅረጹኝ፣ መብቴ እኮ ነው። አትቅረጹኝ። አንተ እንዳነካኝ፣ በእናትህ እንዳነካኝ።
እኮ አዳምጠን እኛን ምን
ተልካችሁ ነው።
ቆይ አይደለም ምን ልታደርግ ነው?
ተልከሽ ነው አንቺ ማነሽ?
አይደለም ማንም አላከኝም። እኔ ስራዬን ነው እየሰራሁ ያለሁት።
ሰምቼሻለሁ። ሲጀመር ታች ምን ማለት ነው የደበቅከው ነገር አለ ማለት?
ምን የደበቅከው ነገር አለ? ታዲያ ስላንተ ማንም አላወራም። እኛ ስራችን ነው። እስኪ ልቀቀው፣ ልቀቀው። ምን ሊያደርገኝ ነው? እስኪ ንካኝ።
ህይወቴን ልታመሰቃቅሉ ተልካችሁ ነው ሲጀመር።
እንግዲህ social media ላይ ሚስቴ ባሌ ስትል ነበር። እዚህ ከማን ጋር እንደሆንክ ማን ያውቃል?
ምን ማለት ነው ከማን ጋር እንደሆንክ ማለት?
ስነ ስርዓት ያዝ። ይኸውልህ ስነ ስርዓት ያዝ።
እንደዚህ አይነት ነገር አንተ አቁምልኝ።
የምሬን ነው።
ለምንድን ነው የማታቆምልኝ አንተ?
አሁን አትቅረጽ። እስኪ ምን ሊያደርገኝ ነው?
ሲጀመር ይኸውላችሁ ከሳችኋለሁ።
እሸቴ ልቀቀው እስኪ።
ተረጋጋ።
እከሳችኋለሁ።
ምን ልታደርገኝ ነው?
የምር ነው የምከሳችሁ። ለምንድን ነው የምነካሽ?
ምን ስላደረግን ነው የምንከሰን?
አትቅረጹኝ፣ መብቴ እኮ ነው።
ማንም አልቀረጸም። እኛ ቤቱን ነው የቀረጽነው። እንዴ?
ይሄ ነገር ሲጀመር በተደጋጋሚ እየተደረገ ነው ማለት ነው። በተደጋጋሚ እየተደረገ ነው። አርፋችሁ ተቀመጡ።
እኛ ቤት እየቀረጽን ነው።
ለላኩሽ ሰዎች ንገሪያቸው።
ማንም አላከኝም። ምንም ተደብቀህ የምታደርገው ነገር አለ?
ንገሪያቸው። ምንም እንደማይመጡ ንገሪያቸው።
ተደብቀህ የምታደርገው ነገር አለ ወይ?
ማለት ነው ተደብቀህ የምታደርገው ነገር
ታዲያ ምን ያስፈራሃል? ማንም አልቀረጸህም ተባልክ አይደል?
ቤት ላይ አንተ ለምን አታቆመው?
ልቀቀው፣ ምን ሊያደርገው ነው? እኮ ስራ እየሰራህ ነው አይደል? ልቀቀው እስኪ።
አቁም አንተ።
ምን ኧረ ልቀቅ፣ ካሜራው አልቀረጸህም ተባልክ አይደል? እንዴ? ማንም አልቀረጸህም እኮ።
ኧረ በእናትሽ ከየት እንደመጡ እኔ ምንም አልሰማሉኝ እኮ። ማናቸው እነዚህ ሲጀመር ቤት መጥተው የሚቀርጹት?
አላወቃትም እንዴ? ናፍቂ እኮ ነች።
ማናት ናፍቂ?
እንዴ?
ታውቂያቸዋለሽ?
የኔ ቆንጆ በጣም ይቅርታ በእናትሽ አላወቀንም፣ አልተግባባንም። በእናትሽ ከባቢ ነው።
ማነው? አንቺ ነሽ ፈቅደሽላቸው እንዲቀርጹ?
ኧረ እኔ አይደለም። ምንድን ነው ናፍቂ እኮ ነች።
ምንድን ነው ታዲያ አጭር ጥቁር የምትለው አንተ? እሷ አጭር ጥቁር ነች? ይቅርታ በጣም እኔ እኮ ሌላ ነገር ነው ብትነግሩኝ እኮ።
ኧረ በጣም ይቅርታ በእናትህ አላወቅንም።
አይ እንደዚህ እኔ እኮ ምን
Social media ላይ በጣም ወዳችኋለሁ እና ከጠይም ልጅ ጋር አይቼዋለሁ ምናምን ሲለኝ ትንሽ ስሜት Sorry በእናትህ
ይቅርታ በእናትሽ። አንቺ
በጣም ነው ደስ የምትለው ለዛ ነው።
Sorry በጣም
እኛ እዚህ ፕሮግራም እየሰራን ነበር የዲኤምሲ እና እዚህ ነው እንደምትኖሩት? እዚህ እንደምትኖሩ አላውቅም ነበር።
አዎ የቤቢ ጓደኛ እዚህ ገዝቶ ዴምሲ እያሟሟቅንለት ነው ቤቱን።
ቤት በማሞቅ እንኳን አትታማም ማለት ላዛኛ አለ።
ይልቁን እስቲ ቡና ሻይ ቡና። አዎ።
ቤቱ በጣም ነው የሚያምረው።
ውይ በጣም ቤቱ በጣም ሙቅ ደግሞ እባክሽ።
በስመ አብ ቤቱ በጣም ነው የሚያምረው።
ቆንጆ ነው በጣም ቤቱ ማረፍ
ያምራል አይደል? ቁጭ በል ናፍቂ።
ኧረ
እውነት በጣም ነው የሚያምረው።
እውነት ኧረ ትንሽ አረፍ በል እሺ።
እንግዲህ ናፍቆቴ site ቆይታችን ይሄን ይመስል ነበረ። ወደሸዋል በደንብ አድርገን እንግዲህ ፊትሽ ላይ የምናነበው ነገር እሱ ነው።
አድካሚ ቢሆንም ደስ ይላል።
እንግዲህ ደግሞ ቤት መግዛትሽን አስመልክቶ በ surprise ልናደርግሽ ነው።
እኔ ለገዛሁት wow በጣም ደስ ይለኛል።
ይሄ ግዴታችን ነው የኛ የዴሚስ ሪል ስቴት።
ቤት ለምቦሳ ነው የሚባለው አይደል?
ቤት ለምቦሳ።
በጣም ደስ ይላል። ብዙ የተለዩ ነገሮችን አይቼበታለሁ። ከካሬ ጀምሮ እስከ አከፋፈሉ እስከ ቅድመ ክፍያው የብዙ ሰዎችን አቅም ያማከለ ስለሆነ ብዙ ሰዎች ፍላጎት ያሳድሩበታል ብዬ አስባለሁ። እና ጥሩ አማራጭ ነው። አሁን ይሄ ቤት መግዛት ህልም እየሆነ የቀረ ይመስላል። በተለይ ለዚህ ዘመን ወጣት አይደል ቤት መግዛት በጣም ሩቅ ሆኖ ነበረ እና አሁን መኪና ላይ እንኳን ባልደረሰ ዋጋ ቤት መግዛት መቻል በጣም አሪፍ አሪፍ አጋጣሚ ነው ብዬ አስባለሁ።
እንደውም የኛ እንትናችን ቤት በመኪና ዋጋ ነው እየተባለ ከዛም በታች። እሺ ናፍቆቴ፣ ያው ቤት መግዛትሽን አስመልክቶ እንግዲህ የሆነ surprise አለሽ።
ኧረ እባክህ ልትመርቁልኝ።
አንድ surprise አለ። ያው ሁሉም ደንበኞቻችን ቤት ሲገዙ ድንገት መጨረሻ ላይ Surprise ምን አደርጋቸው ነገር አለ።
አለው surprise። ቀድመህ በነገርከኝ ኖሮ ጨምር አድርጌ ገዛ።
አንድ ስትገዢ አንድ surprise ነው። ሶስት አራት ስትገዢ ሶስት አራት surprise ይመጣልሻል።
ኧረ በቤቱ ልክ ነው።
በቤቱ ልክ ነው።
ማየት ጓጉቻለሁ።
በገዛሽ Unit ልክ ነው የሚመጣው።
ማየት ጓጉቻለሁ።
እሺ ይኸው agreement ኣችን ይሄን ይመስላል። እስቲ